አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ ዛሬ።
ሰላም ኢትዮጵያን፣ እንዴት ናችሁ? በአሜሪካን የምትኖሩ እንዲሁም አሜሪካን ለመግባት ጉዞ ላይ ያላችሁ፣ ትራምፕ እንግዲህ ከተመረጠ በኋላ ወይም ከመመረጡ በፊት campaign ሲያደርግ የነበረው፣ የምርጫ ቅስቀሳ ሲያደርግ የነበረው የመጀመሪያ ስራዬ status የሌላቸውም ወይም ወረቀት የሌላቸውም ወይም የሆነ status ላይ ያሉ ሰዎችን አባራለሁ የሚል ነገር እንደሆነ ብዙዎቻችሁ ታውቁታላችሁ። እና እሱ ከድሮም ጀምሮ ስደተኛ ላይ ያለው አቋም እንደዛ ነው። በነገራችን ላይ አብዛኛው እኔ በእኔ እምነት ተመሳሳይ ናቸው። ስደተኛ ወዶ ኑልኝ፣ ችግር የለውም፣ status ኣችሁን አስተካክላለሁ፣ እንደዚህ ያደርጋለሁ የሚል እኔ መሪ እስካሁን አላገኘሁም እኔ ከመጣው እዚያ ጋር። ዞሮ ዞሮ ግን የዚህ ሰውዬ ነገር መጨረሻው እስኪታወቅ ድረስ ብዙ ኢትዮጵያውያን አሉ፣ በጣም ብዙ ኢትዮጵያውያን አሉ አሜሪካን ሀገር asylum የጠየቁ፣ asylum ለመጠየቅ ዛሬ፣ ትላንት፣ ነገ ምናምን እንደዚህ ያሉ አሉ፣ የተዘጋጁም አሉ። ለረዥም ዓመትም status ኣቸው ሳይቀየር ያሉ አሉ። እና ዞሮ ዞሮ ግን የትራምፕ የሀሳብ ወይም ይህንን እፈጽማለሁ ያለው ነገር ገና ጸድቆ፣ በእነሱ ምክር ቤት ጸድቆ፣ የተለያዩ አካላት ተሳትፈውበት ተወስኖ ወደ ስራ እስኪገባ የምናውቀው ነገር የለም። ሊሆንም ላይሆንም ይችላል። ያለው ሁሉ ሊፈጸምም ላይፈጸምም ይችላል። ስለዚህ ሁላ ብዙ ኢትዮጵያውያን በጭንቀት ላይ እንዳላችሁ ይገባኛል፣ ወይም እንዳለን ይገባኛል። እና እንደዛ አትጨናነቁ። ያለው አማራጭ ስራችሁን እየሰራችሁ የሚሆነውን ማየት ነው። በመጨናነቅ ምንም የምታመጡት ነገር የለም። አትጨናነቁ፣ stress እንዳትሆኑ። ስለዚህ ማድረግ ያለባችሁ ስራችሁን ስሩ፣ ገንዘባችሁን ያዙ፣ የሚሆነውን አብሮ ማየት ነው። ተወራ ማለት ላይጸድቅ ይችላል። ከጸደቀ ደግሞ ምን ማድረግ እንዳለባችሁ በጊዜው ነው እንጂ መወሰን፣ አሁን ላይ ቁጭ ብሎ ማሰብና ራስን stress ማድረግ ጥሩ አይመስለኝም፣ ተገቢ አይመስለኝም። በጣም ይገባኛል፣ እረዳለሁ። በተለይ በአቆራርጣችሁ ብዙ ዋጋ ከፍላችሁ፣ ብዙ ገንዘብ አባክናችሁ፣ ብዙ በህይወታችሁ ብዙ ነገር አሳልፋችሁ የገባችሁ አውቃለሁ፣ ብዙ ሰው አውቃለሁ። ግን ያው ሁሉ ነገር ጊዜ ይፈተዋል። ሁሉ ነገር ጊዜ ይፈተዋል። አሁን ላይ ግን ማድረግ የምትችሉት ራሳችሁን አታጨናንቁ፣ ስራችሁን ስሩ፣ ገንዘባችሁን ያዙና ከዛ በጸሎት መጠበቅ ነው። በጸሎት መጠበቅ ነው። በዚህ ጉዳይ ጠበቆች ምናምኖች እንደዚህ ሚዲያ ላይ ያሉ ሰዎች ካሉ እነሱ መጥተው አንዳንድ ነገር ቢሉ፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል የሚል ነገር እንደዚህ ዝም ብለው like ግምት የሚናገሩት ነገር ካለ መስማት፣ እንደዛ መስማት የሚሻል ይመስለኛል። እና እንዲህ በስደተኛ ወይም በነገር ውስጥ እንደዚህ ተያያዥ ነገሮች ውስጥ ላይ የምትሰሩ ጠበቆች ካላችሁ እስቲ ለእኔም ጻፉልኝ በውስጡ ምንድን ነው ሊሆን የሚችለው፣ ግምት ነው አሁን የሚሰራውና ዞሮ ዞሮ አትጨናነቁ። የሚሆነው ነገር በጊዜው ይሆናል። ሰውየው ትንሽ አስቸጋሪም ነው። ያው ግማሹ ህዝብ ይወደዋል፣ ግማሹ ህዝብ አይወደውም። ለስደተኛ ትንሽ አስቸጋሪ ነው፣ በተለይ ወረቀት ለሌለው። ግን የሚሆነውን ጊዜ ይፈተዋል። አትጨናነቁ። ሁሉ ነገር መልካም ሊሆን ይችላል ብሎ ማሰብ አሪፍ ነው። በ stress በማድረግ በመጨናነቅ ግን ምንም የምትቀይረው ነገር የለም። ያንን ለማለት ነው። መልካም ቀን ይሁንላችሁ።
If you guys remember, ትራምፕ የመጀመሪያው ሲመረጥ፣ የመጀመሪያውን ምርጫ ሲያሸንፍ ማለት ነው፣ የአሁኑን አይደለም፣ በፊት ሲያሸንፍ አንድ ቅስቀሳ ሲያደርግ የነበረውና ህዝቡን ሲያነሳሳ ሲጠቀማት የነበረው ቃላት "Make America Great Again" ነበረ። እና ይህ ሰው እንዳለው ቃሉን መጥቶ ለማድረግ ያልቻለበት challenge ኦች ነበሩ። ያድርግ አያድርግ፣ ሊያደርግ እውነት ready ነበረ? We don't know። ግን ትልቁ ቻሌንጁ የነበረው House ኡና Senate ኡ control የተደረገው በዲሞክራት ነበረ። ብዙም power የለውም። ይሄ የአሜሪካን ደስ የሚል የፖለቲካ system ነው። በጣም ከማደንቀው የፖለቲካ system ነው። ፕሬዚዳንቱን ብዙም power አለመስጠትና more House ኡና Senate ኡ ነው power ያለው እና which is good። ያ በጣም ጥሩ ደስ የሚል የፖለቲካ system እና በዛ ምክንያት ብዙ ሊያደርግ አልቻለም ነበር። ይሄ ሰው እንዳለው አሜሪካንን great ያደርግ ነበር? We don't know። አሁን ግን this is the only opportunity this guy has it, which እንዳለው አሜሪካንን great ማድረግ ከቻለ House ኡም ሆነ Senate ኡ control የተደረገው በሪፐብሊካኖች ነው። አሁን እውነት ለውጥ እናምጣ ካሉ፣ ፖለቲከኞች ቃላቸውን ጠባቂ ከሆኑ this is the only time then we'll see it. Hopefully እንዳሉት ይሆናል ብለን እንገምታለን። እንግዲህ the next 4 years አብረን የምናየው ይሆናል እና እንደዛ ነው።
On day one, I will launch the largest deportation program in American history.
Overnight, President-elect Donald Trump announcing a key role in his new administration, writing that Tom Homan will oversee the nation's borders and will also, quote, be in charge of all deportation of illegal aliens back to their country of origin. Homan, the former ICE acting director, has been an outspoken critic of the current administration.
I got a message to the millions of illegal aliens that Joe Biden's releasing our country in violation of federal law. You better start packing now.
He was also a supporter of Trump's controversial zero tolerance policy, which led to thousands of families being separated at the southern border.
ዳምጥዬ አራዳው እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ። አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራው። ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ አይ ዳምጠው፣ ኧረ እኔም ብሎ ዳምጠው።
If you're in the country illegally, you shouldn't feel comfortable. Absolutely not. I won't feel comfortable if I'm in the country illegally. If I'm in some other country illegally, I'm not going to be comfortable. You shouldn't be comfortable either, because when you enter this country illegally, you have committed a crime. You are a criminal, and you're not off the table.